የአማራ ፋኖ በጎንደር ገብርዬ ክፍለ ጦር አመራሮች ከበባውን ሰብረው ወጡ። በሻለቃ ከፍያለው ደሴ በጋይንት በሁለት ቦታዎች ማለትም ይፍራታና አጋጥ ማርያም በተባሉ ቦታዎች የተሳካ ውጊያ አድርጓል። በዚህም ከፍተኛ ድል ተመዝግቧል። 40 ሚሊዮን የሚያወጣ ቡናውን ጭኖ የነበረው መኪና ነፃ ወጥተዋል። አንድ ዲሽቃ፣ በርካታ የነፍስ ወከፍ መሳሪያ፣ ቁጥሩ ያልተገለጸ በርካታ ሙት፣ 3 ፓትሮሎች ቁስለኞችን ይዞ ወደ ጋይንት ፈርጥጧል። ጎንደር አንድ የቀበሌ አስተዳደር ደጋፊዎች አስተባብሮ ፋኖ ተቀላቀለ። በዋልድባ ጠለምት አካባቢ በወርቅ ማውጣት ስራ የተሰማሩ ሰራተኞች በአብይ አህመድ ሰራዊት በወያኔ ታጣቂዎች ተዘረፉ። ወሎ ቤተ አማራ ዋግህምራ በካምፕ የተፈራው የአድማ በታኝና ልዩ ኃይል ሰራዊት በሌሊት ካምፑን ለቀው ከነሙሉ ትጥቃቸው ፋኖን ተቀላቅለዋል። በቦምብ ጥቃቱ 31 ተማሪዎች ተጎድተዋል። ዛሬ በፍኖተ ሰላም ከተማ አስተዳደር ዳሞት መሰናዶ ቁጥር 1 ትምህርት ቤት ላይ በተፈጸመው የቦምብ ጥቃት በ31 ተማሪዎች ላይ ጉዳት መድረሱን የፍኖተ ሰላም ከተማ ፖሊስ ጽሕፈት ቤት ገለጸ። በትምህርት ቤቱ በተፈጸመው የቦምብ ጥቃት 6 ተማሪዎች ላይ ከባድ ጉዳት ደርሷል ተብሏል። የቦምብ ጥቃቱ 2:30 ተማሪዎች በፈተና ላይ እንዳሉ መፈጸሙን የገለጸው ፖሊስ ከባድ ጉዳት የደረሰባቸው ስድስቱ ተማሪዎች ለከፍተኛ ሕክምና ሪፈር ተጽፎላቸው ሕክምና ላይ ናቸው ብሏል። 15 ተማሪዎች ደግሞ በፍኖተ ሰላም ጠቅላላ ሆስፒታል ሕክምና እያገኙ ሲሆን 10 ተማሪዎች ላይ ቀላል ጉዳት እንደደረሰባቸው አመልክቷል። አደጋውን ተከትሎ አንድ ተጠርጣሪ ተማሪ መያዙን እጁና እግሩ ላይም መቁሰሉን ያሳወቀው ፖሊስ ሌሎች በድርጊቱ የተሳተፉ አካላት በቁጥጥር ስር ለማዋል እየሰራ እንደሆነ ገልጿል።